100 workshop ኦች idea የተለያየ አስተሳሰብ የሚመጣበትና እንደ መንግስታዊ ያልሆነ ድርጅት ለሚመለከታቸው ውጤቱን እንሰጣቸዋለን። በዚህ ጉባኤ ይሄን ያህል ምሁር ተሰባስቦ ይህንን አስተያየት ሰጥተዋል። በርካታ research ኦች ሰርተናል። በኢትዮጵያ ውስጥ በአመት 200 ወረቀቶች ይቀርባሉ በእኛ ድርጅት። እና ወደ ሚዲያ እንዴት መጣን ስንል ከ3 ዓመት በፊት ለውጦች እንደማይመጡ እንደሚመጡ political scientist ኦች አሉ፣ እኛ ድርጅት የህግ ምሁራን አሉ፣ community scientist ኦች አሉ። ቁጭ ብለን brainstorm እናደርጋለን። ልክ ሜትሮሎጂ ዝናብ ከነገ ወዲያ ይመጣል ብሎ እንደሚናገረው የኢትዮጵያ political system ይቀየራል አይቀየርም? በር አግኝተን ሚዲያ ጋር ቀርበን መስራት እንችላለን አንችልም? ይፈቅዱልናል አይፈቅዱልንም? ጠጋ እንላለን ወደዛ ወይስ opinion leader ኦችን ሰብስበን የተሳለጠ የ dialogue culture እያደገ ሰዎች በ ideology ብቻ እየተወቀጡ ከላይ እስከታች አንድ word ይናገራሉ ወይስ እግዚአብሔር በተፈጥሮ የሰጣቸውን ችሎታና በእውቀት ያዳበሩትን reflect ማድረግ ይጀምራሉ የሚል ውይይት እናደርጋለን በየጊዜው። እና ይህን በምናደርግበት ሰዓት ሚዲያ ሊቀየር እንደሚችል፣ አገሪቱ ልትቀየር እንደምትችል በ2016 እስከ 20 ባወጣነው strategic plan ላይ ሚዲያዎች ጋር እንሰራለን ብለን ወሰንን። የመጀመሪያ የሚዲያ ፖሊሲ ብለን ልንጀምር ለውጦቹን እየጠበቅን ነበረ። በ6 ወር fundraise ያደረግነው አይደለም። አሁን ዛሬ ስብሰባ 2016 ያቀድነው እቅድ ነው። 2017 ሞከርን፣ አልተቻለም። 18 ላይ ሁላችንም እንግዲህ አሁን more ሊያሳትፍ የሚችል ለውጥ ሂደት ላይ በመኖሯ እና እኛና እናንተም ተገናኘን ማለት ነው። ስለዚህ ይህን ካልኩኝ የሚዲያ አካባቢም ለመስራት ዝግጅታችንን አጠናቀናል። እኛ ከዚህ በኋላ የመጀመሪያው ያሰብነው የሚዲያ ፖሊሲው amend እንዲደረግ ዶክተር ነገሪ ቢሮ እያሉ የኮሚኒኬሽን ኃላፊ በነበሩበት ሰዓት MOU ተፈራረመን። ከዛ በኋላ እሳቸው ደግሞ ከኔም ቢሮ ሰው ሰጣቸዋለሁ፣ ከዩኒቨርሲቲ የምንጨምር ሰው አሉ። ከዛ ከዶክተር ጌታቸው በዚህ ነው አንዱ ከኛ ጋር recommend የተደረገው ዩኒቨርሲቲ፣ ሌሎቹንም ዶክተሮችን ጨምር በዚህ ሙያ ያሉትን አለን። ከኛ ቢሮ ደግሞ ዶክተር ውብሸት እና ዶክተር አምባር የሚባሉ እንደዚህ ወከልን። አምስት ሰዎች research ይስሩ አለን። ኦሮሚያ ላይ፣ ትግራይ ላይ፣ ደቡብ ላይ፣ አማራ ላይ research ይሰራ እና እናግዝ፣ ጥናቱን እናጥናና እንስጣቸው በሚለው ተስማማን ማለት ነው። MOU ተፈራረምን at high level። ከዛ ደግሞ opinion ከባለሙያዎቹ ጋር ተገናኝተን ሀሳብ እንለዋወጥ በሚለው። ስለዚህ overnight የመጣ ሀሳብ አይደለም። ታቅዶ ፕላን ተደርጎ አስበንበት ነው ወደ እናንተ ዛሬ ስንቀርብ። እና ይህን ካልኩኝ በእውነት appreciate ላደርጋችሁ እወዳለሁ ሁላችሁንም። አንዳንድ ሚዲያ ላይ በጣም በነፃነት አውሩ ቃለ መጠይቅ ስታደርጉ ማያችሁ ሰዎች አሉ። በጣም ነው ደስ የሚለኝ፣ በጣም በእውነት ነው የምላችሁ። እና ዛሬም ስላገኘኋችሁ ስላየኋችሁ ደስ ብሎኛል። Justice for All የእናንተን አቅም ለመገንባት የሚዲያው በዓለም አቀፍ ስታንዳርድ ተቀባይነት ያለው፣ ሁልጊዜ ከቤተ መንግስት ከበሮ ሲመታ እስከ ታች ከበሮ መምጣት ሳይሆን no፣ ይሄ ከበሮ ልክ አይደለም፣ ይሄ ከበሮ ልክ ነው የሚል ሚዲያ፣ balance የሆነ ሚዲያ፣ ለሰላም ለሕዝብ ወገንነት የቆመ ሚዲያ እንደሚያስፈልገን ነው ሁላችንም የምናምነው። የእኛ ሀሳብ ላለፉት 26 ዓመት ቢቀበሉንም ባይቀበሉንም የመንግስት ኃላፊዎችና አመራር ፖለቲከኞች ሀሳብ እንሰጥ ነበር። ስለዚህ ሚዲያም አሁን ደግሞ ነፃነቱን በ balance በማድረግ ለአገር ሉዓላዊነት፣ ለአገር ክብር፣ ለሰላም የሚሰራ ትልቅ ተቋም ነው። እና ሰዎች አሁን የሲኤንኤን፣ ቢቢሲ የሚለው ነገር እየቀነሱ ወደ ኢትዮጵያ ሚዲያ እየመጡ ነው። በጣም ነው ደስ ያለኝ። እነ ዋልታ፣ ፋና፣ ኢትዮጵያን ቴሌቪዥን፣ blogger ኦች፣ ጉግል የሚያደርጉ ሚሊዮን ህዝብ በአንድ መቆጫ ውስጥ ተወቀጥ ማለት አይቻልም። ሀሳብ መንሸራሸር አለበት። ሀሳብ መፍለቅ አለበት ከወጣቱ generation። ወጣቱ generation ደግሞ እኛ መካከል እንግዲህ ወደ 50 አካባቢ ያለን ሰዎች ከኛ የበለጠ ትውልድ እየመጣ ነው። ስለዚህ ይህ ትውልድ ደግሞ ከኛ ይበልጣል፣ በእውነት በብዙ ነገር ይበልጣል። ስለዚህ ይህንን ትውልድ መጠቀም ይኖርብናል። አቅም አላችሁ፣ አቅም አለ በሀገራችንም ደረጃ። ስለዚህ ሚዲያ በእውነት በጣም ገጽታው እጅግ እጅግ በጣም ጥሩ ነው። ብዙ ሰው ቴሌቪዥን የማያይ እንደነበር አውቃለሁ እኔ፣ በተለይ ምሁራን። እኔ የማውቃቸው ጓደኞቼ ኢቲቪን ቴሌቪዥን የሌላቸው አውቃለሁ። ላለፈው 10 ዓመት ቴሌቪዥን የገዙ ደግሞ አውቃለሁ አሁን። እና እግዚአብሔር ይስጣችሁ ለማለት ፈልጌ ነው። ሰዎች ቴሌቪዥን እንዲገዙ፣ በተለይ academic የተማሩ ሰዎች፣ እውነቴን ነው የምላችሁ፣ ቴሌቪዥን የሌላቸው ሰዎች አሉ። እና እንደዛ አይነት shift እያደረግን ያለ ነው። በዚህ shift ጊዜ ብዙ ነገሮች አሉ። ግን አንድ ነገር ብቻ ተናግሬ እጨርሳለሁ። ማንም ማንንን አያሸማቅቅ፣ በይቅርታ መንፈስ በመሞላት ወደፊት መሄድ ብንችል ደስ ይለኛል። ያለውም አሰራር ያ ነው። መቼም በቃ ያለመሸማቀቅ የድሮውን ነገር እንደ ታሪክ ወስደን ይቅርታ መጠያየቅ ካለብን ይቅርታ እንዲጠያየቅ ሚዲያው ቢያግዝ። በሀገር ሽማግሌነትም ስለምሰራ ሁለት ነገር recommend አድርጌያለሁ። በኢቲቪ interview ሲያደርጉኝ የይቅርታ ኮሚሽን ይመስረት፣ የ dialogue institute ይቋቋም የሚል። የበደለን ሰው ይቅር ይቅር ብቻ ብለን ማለፍ አይደለም። ከበደለ በሚዲያ ቀርቦ ይቅር ማለት አለበት። ይህን ብላችሁ ምናልባት በምትሰሩበትም እድሉ ስላለ እኔ speaker ኡን እንደጨበጥኩ የመስኮቷን እድል እናንተ ስለጨበጣችሁ አሁን በዛች ጊዜ ልታስተላለፉና የኢትዮጵያን ሕዝብ ወደ አንድነት፣ ወደ ፍቅር፣ ወደ ሰላም የማምጣቱ እንትን እጃችሁ ላይ አለ እናንተ ጋር። ቀጥታ እኛ በዞር ዋና ነው የምናገኘው ሚዲያውን። ነገር ግን እናንተ ደግሞ ሰራተኞች ናችሁ። በቃ የይቅርታ እንደ ይቅርታው ደግሞ በቴሌቪዥን ብቻ አይደለም፣ practical መውረድ አለበት። ለምሳሌ ብዙ ያሉ እንትኖች አሉ በዓለም ላይ፣ ብዙ research ኦች ሰርተናል። By the way እኛ በይቅርታ ላይ ይቅርታ ቦርድ አዋጁ ሲወጣ ሶስት አገር የእኛ ድርጅት fundraise አድርጎ መንግስትን ይዞ ሄዷል። የእንግሊዝን ይቅርታ ቦርድ አይተናል። የአሜሪካንን አይተናል። ይህንን መንግስትም ያውቃል። በእውነት ይቅርታ ቦርድ ሲቋቋም የመጀመሪያ የይቅርታ ቦርድ አባልም ነበርኩ እኔ። ለ10 ዓመት ሰርቻለሁ በይቅርታ ውስጥ። በቅንጅት ጊዜም ትዝ ይላችኋል ካላችሁ እነ ዶክተር ብርሃኑ እነ ብርቱካን በታሰሩበት ሰዓት ከፍተኛ ጥረት አድርገናል፣ contribute አድርገናል በተከፈተው በር በሙሉ። ስለዚህ ምንድነው ይቅርታን እንዴት ነው የምንለው ነገር እሱ ብዙ ሊሰራ ይችላል እና anyway ማብዛት አልፈልግም፣ ግን የሚዲያ ሰዎች ስለሆናችሁ ብዙ ሊሰራና ብዙ የሚጠበቅባችሁ ነገር ስላለ Justice for All በዚህም ረገድ በ dialogue በማሳደግ፣ በይቅርታ፣ በሚዲያ ሕግ ዙሪያ እና ሚዲያው እንደዚህ ሰው እንዲያየው የሚለውን ነገር እጅግ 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 በጣም ደስ የሚል ስለሆነ ይህንን በርቱ። አቅም ለመፍጠር መንግስታዊ ያልሆኑ ድርጅቶችን ከጎናችሁ ነን፣ እናግዛለን። በአቅም ግንባታ፣ ልምድ፣ ፖሊሲ፣ idea፣ guideline፣ የተለያዩ ከእውቀት ጋር የተገናኙ ነገሮችን ለመስራት በእውነት አቅም ትንሽ ቢሆን አለን። ስለዚህ ይህችን ጠጠር contribute ለማድረግ ለኢትዮጵያ ፈቃደኞች ነን በበኩላችን። ይህን ካልኩኝ እንግዲህ በሚዲያውም ላይ አብረን ለማገዝ ፈቃደኛ ነን። ሚዲያው ከወገናዊነት ነፃ የወጣ ፖሊሲ ላይ የሚያቀርቡ ጽሁፍ አሉ። እንደገናም ደግሞ የሰላም ሚዲያ እንዲሆን የእነሱን ወረቀት ብዙ ልነካካ አልፈልግም። እኔ ለመናገር የፈለግኩት ከሚዲያው ጋር አብረን በመሆን እናግዛለን የሚለውን ለማተኮር እፈልጋለሁ። አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። Galatoomaa።